ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የሚፍት ቤተሰቦች፣ ለዛሬ ሽሚያ የቤተሰብ ድራማ ላይ ቼረን ከቤት የተባረረችበትን ትዕይንት የማስቃኛችሁ ይሆናል። ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን አዳዲስ መረጃዎች እንዲደርሳችሁ አድርጉ። ሽሚያ የሚመቻችሁ ሰዎች like like ማድረጋችሁን አትርሱ። ወደ ዛሬ መሰናዶ ያለፍኩኝ። ቼረን ልጇን ተቀብላለች። ማለትም ዲኤንኤ ተደርጎ የበሸክ ልጅ የራሷ የቸረን ልጅ መሆኑን አውቃለች። አባቱን ደግሞ አጋ ካራቻይ አውቋል። ማለትም ደግሞ ይህንን ዲኤንኤ ያሰራው ራሱ አጋ ካራቻይ ነበርና የልጁ ዲኤንኤ ጋር መገናኘቱን አውቋል። እናም በዚህ ምክንያት እጅግ በጣም ተናዷል። ምክንያቱም ቼረን ከልጁ ጋር ለምን እንደተኛች ማወቅ ስለፈለገ እጅግ በጣም ጓጉቷል። ለምንስ ነዲምን ልታገባው ቻለች? በዚህ መካከል አንድ የተደበቀው ሚስጥር እንዳለ ከልብ ገምቶና አውቆ ነበር። ሁሉም ቤተሰብ እራት ላይ ተጋብዞ ነበር። ወዲያውም አባዬ ልንቀመጥ እንችላለን፣ ለምንድን ነው የተሰበሰብነው? እኔ ወደ ውጭ መውጣት እፈልጋለሁ ትለዋለች ደምላ። እባካችሁ ሁላችሁም ተቀመጡ፣ ወደ ራት መብሊያችሁ ቦታ ላይ ሁላችሁም ቦታ ቦታችሁን ይዛችሁ እንድትቀመጡ እፈልጋለሁ ትላለች። ወዲያውም በመቀጠል ስለ አንድ ነገር ላወራችሁ እፈልጋለሁ። ሳሃር ልጅሽ የለም እንዴ ይላታል። እሷም አይ የወርቅ ሰዓቱ ተበላሽቶበት እሱን ሊያበጅ ሂዷል፣ አሁን በቅርቡ ይመጣል ትላለች። ወዲያውም ደግሞ ወይዘሮ ኑርተን ምግብ ላቅርብ አጋ ትለዋለች። እሱም አሁን አይደለም እባክሽን ትንሽ ቆየት ይላል። ዛሬ ስለምናወራው ነገር አለ ኑርተን ይላታል። እሱም እንግዲህ በመቀጠል የዚህ ልጅ አባት ሁላችሁም አምናችሁ ተቀብላችሁት እንደሆነ አላውቅም፣ ነገር ግን ብሎ ሊናገር ሲል ወዲያው ቼረን ትመጣለች። ቼረንም ወዲያው እንደምን አደራችሁ፣ ልጄ ሊተኛ ነው፣ እራት ልትበሉ ነው አይደል? እናንተ እኔ ቆየት ብዬ እመጣለሁ፣ ወደ ላይ ውጣ ስትል አጋ ካራቻይ ቁሚ ይላታል። እጁን ወደ ላይ ቀሰር በማድረግ በሚያስፈራራ ፊቱ ማንም ሰው እንዲንቀሳቀስ አልፈልግም ይላል። እሱም ወዲያው ስለሰራው ስራ በሙሉ ይናገራል። እኔ አዎ ቼረን ከዚህ ቤት እንድትወጣ ያለኝን ሀብት በሙሉ እንደምትፈልገው አርጌ ሰጥቻት ነበር፣ እንድትፋታ አርጌ ያንንም አርጌላት ሰሃር እንግዲህ ይህን ነገር ልታስቆመኝ ችላለች። ምንም እንኳን ሰሃር ይህን ነገር ብታስቆመኝም በመጨረሻ ደግሞ ነዲም እሷን ሊፈታ ሲል እንግዲህ የውሸት መስሎኝ አስቁሜው ነበር። እንደዛ ቢሆን ደስታዬ ነበር። ምክንያቱም ይህች ሴት የተረገመች ሴት ናት። ምክንያቱም እንግዲህ ከቤተሰቤ ንብረት ለመውረስ ብቻ ነው ይህን ልጅ የወለደችው፣ ፈልገው አይደለም። አጋ አባቴ አሁን ስለማይጠቅም ነገር አታውራ ትለዋለች። ወዲያውም ቼረን እኔ ስለማይጠቅም ነገር አወራው አንቺ ይልና ወዲያው ፊቱን ወደ ሼኒ ዞር ያደርጋል። አንዳንድ ሰዎች መቀመጥ ባለባቸው ቦታዎች ላይ ተቀምጠዋል። አንቺ ግን ሰይጣን ነሽ፣ ከሁሉም የባሽ ሰይጣን ነሽ ይላል። እንግዲህ ይህንን በሚናገር ጊዜ ኬምሬም ሁሉም ቤተሰቦች ድንጋጤ ውስጥ ይገባሉ። ስለምንድን ነው የምታወራው? እኔ አዎ የማልፈልጋቸውን ብዙ ነገሮችን አድርጌያለሁ። ለምንድን ስል ትለዋለች። እሱም ለሀብት ስትይ ነው። ከልጄ ጋር በስካር መንፈስ የተኛሽው ለንብረት ብለሽ አይደለ አንቺ የተረገምሽ እና ስለምን ብለሽ ነው ደምላ? ይሄ ሲባል የልብ የልብ ይሰማቸዋል ቤተሰቦቹ። በሌላ በኩል የሰሃር ቤተሰብ ሁሉም ያዝናሉ። ምንም የተፈጠረ ነገር የለም አጋ ትለዋለች። ይሄ ልጅ የኔና የኔ ብቻ ነው ትለዋለች። እሷም እንግዲህ ወዲያው ይጠጋታል። አየሽ ምንድን ያልሽው አንቺ ከኔ ጋር እየተሳፈጥሽ ነው። እኔ አንቺ ህፃን ልጅ ስላለ ይቅር ምልሽ ይመስልሻል ትላለች። አጋህም ወዲያው እንግዲህ በሚናደድ ሰዓትና በሚቆጣችው ሰዓት ሰሃር አጋህ ትለዋለች። እሱም እንግዲህ አዎ ምን ልትይ ነው? ይሄው ይህቺ ሴት የምትፈልገው የኔን ንብረት ለመውረስ ብቻ ነው። ይህንን ሰነድ አግኝቻለሁ። እንግዲህ ይህቺ ሴት ከሼኒዝ ጋር ሆና ንብረቴን ለመውረስ ማለትም ሼኒዝ እንድታካፍላት ይህንን ልጅ የወለደችው ሙሉ በሙሉ በዚህ መረጃ ነው። ይህን መረጃ ትመለከቱታላችሁ አይደለ? ይህንን መረጃ አያችሁት? ይህ መረጃ የኔን ንብረት ለመዝረፍ የሞከረችበት ነው እና ይችን ሴት እኔ እንዴት አድርጌ ነው ይቅር የምላት ይላል አጋ ካራቻይ። ዳም የልጅ ልጄን አሁን አሳልፈሽ ትሰጭኛለሽ እና ከቤት ትወጫለሽ ይላታል አጋ ካራቻይ። እሷንም ወዲያው ከቤት ውስጥ ይዘዋት ይወጣሉ። እሷም ልቀቁኝ፣ ልጄን ስጡኝ፣ ልጄን ስጡኝ እባካችሁ በማለት በማልቀስ ልክ ሼኒስ ተባራ እንደነበረው ቸረንም ከቤት ውስጥ ተባራ ትወጣለች። እናም ወዲያው ከለቀቋት በኋላ ወደ ውጭ በመመለስ አስገቡኝ ልጄን እፈልጋለሁ ትላቸዋለች። መግባት አትችይም እባክሽን እኛ ላይ ችግር አትፍጠር ይላታል። እሷም ወዲያው ውጭ ሁና መዛቷን ትጀምራለች። አጋ ያንተ ልብ አየህ ከድንጋይ የበለጠ ነው አደለ? እንደዛ ብለን የነገርክኝ አደለ? እዚህ ቤት ያላችሁት በሙሉ በቼረን ካራቻይ በቼረን ይልማዝ ካራቻይ የሚለው ስም ከዚህ በኋላ ለእኔ አይደለም። ቼረን ይልማዝ ሁላችሁንም ትበቀላችኋለች። እዛ የሳቃችሁት በሙሉ ደም በደም ደም እንባ ታነቧታላችሁ። ሁላችሁም ፈጣሪ ምስክሬ ነው፣ ሁላችሁንም ነው የምበቀላችሁ በማለት ውጭ ላይ ሁና ሁሉም ላይ ትዝታለች። በሌላ በኩል አያትየዋ የባንክ book ሽ ውስጥ ብር አለሽ የኔ ልጅ ትላታለች። እሷ ስለ ብር ታስቢያለሽ አያቴ፣ የኔ ህፃን እኮ እነሱ ጋር ነው ያለው ልጄ። አዎ ሙቷል ብዬ ከቀበርኩት በኋላ አሁን ደግሞ ከእቅፌ ውስጥ ወሰዱብኝ አያቴ። ስለምንድን ነው የምታወሪው? እባክሽን ስለሚጠቅም ነገር አውሪ ትላታለች። እሷም እንግዲህ አያትየዋ የሆነ መረጃ ሰጥታት ነበር። ውድ ተመልካቾቼ፣ ይህም መረጃ ደግሞ ነዲምና ጃንክ ወንድማማች የሆኑበትን ትዕይንት ቸረን ያወቀችበት part ነው። ይህንን part እንዲሰራላችሁ የምትፈልጉ ክፍል 2 ብላችሁ comment መጻፊያው ላይ መጻፋችሁን አትርሱ። በአሁን ሰዓት እንግዲህ ቸረን የምትሄድበት ቦታ የላትም። እናስ እንግዲህ ወዴት ትሄዳለች? ምን አደጋ ይደርስባታል? ከዚህ በኋላስ አጋ ካራቼን ለመበቀል የወንድማማቾቹ ሚስጥር ለሁሉም ሰው ታጋልጣለች። ውድ ተመልካቾች፣ ይህንን እንግዲህ መከታተል የምትፈልጉ ወይም ማየት የምትፈልጉ ሰዎች ካላችሁ comment መስጫው ላይ ክፍል 2 ይሰራለን ብላችሁ መጻፋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።